ሰላም ጤና ይስጥልን። የተከበራችሁ የኢትዮ ዴይሊ ቤተሰቦች እንደምን ቆይታችኋል? እኔ በኢትዮጵያ ተስፋ አልቆርጥም። ክቡር ዶክተር ኦባንግ ሜቶ ዛሬ በባህር ዳር ዩኒቨርሲቲ የክብር ዶክትሬታቸውን ሲቀበሉ የተናገሩትን ታሪካዊና አስገራሚ ንግግር ወደ እናንተ ልናደርሳችሁ እዚህ ስቱዲዮ ተገኝተናል። የተከበራችሁ አድማጮቻችን፣ ቻናሉ ኢትዮ ዴይሊ ነው። ለቻናሉ አዲስ ከሆኑ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። ክቡር ዶክተር ኦባንግ ሜቶ ወደ ተናገሩት ንግግር እናልፋለን። ባህር ዳር ዩኒቨርሲቲ ለኢትዮጵያ፣ ለመርህ፣ ለዓላማና ለሰብአዊ መብት ትግል የክብር ዶክትሬቱን በዛሬው ዕለት ሰጥቷል። ከምዕራብ ኢትዮጵያ ጋምቤላ እስከ ካናዳ ለደረሰ ኢትዮጵያዊነት፣ ከሜክሲኮ እስከ ጃፓን ለተከፈለ ተጋድሎ የሚውል ክብርና በዓለም አቀፉ ማህበረሰብ ፊት ለፊት ለታየ ኢትዮጵያዊ ምስክርነት ባህር ዳር ዩኒቨርሲቲ የክብር ዶክትሬቱን አበርክቷል። ባህር ዳር ዩኒቨርሲቲ ዛሬ ሰው ብቻ ሳይሆን ሀገርንም ለክብር ዶክትሬት ማዕረግ አብቅቷል። ክቡር ዶክተር ኦባንግ ሜቶ ሰው ብቻ ሳይሆን ሀገርም ጭምር ነውና ከጋምቤላ አብራክ ከኢትዮጵያ ማኅፀን የበቀለው የሰብአዊ መብት ተሟጋች፣ የማኅበረሰብ አንቂና በጎ አድራጊው ሰው ኦባንግ ሜቶ ለነጻ የትምህርት ዕድል ወደ ካናዳ የቀናው ገና በ19 ዓመቱ አካባቢ ነበረ። በትምህርትና ሥራ በውጭ አገራት የቆየው ክቡር ዶክተር ኦባንግ ሜቶ በአካል አውሮፓ ቢሆንም በመንፈስ ግን ሀገሩን አልረሳም። በልጅነቱ መውጣቱ፣ የተደላደለ ሕይወት መምራቱና ቤተሰብ መመስረቱ በድህነት ውስጥ የሚኖሩ ወገኖቹን አላስረሳውም ነበርና ወደ ሀገሩ ተመለሰ። ወደ ሀገሩ ተመልሶም በጋምቤላና በመላው ኢትዮጵያ በተለያዩ የበጎ አድራጎትና ማህበረሰብ አገልግሎት መስኮች ሲንቀሳቀስ ቆይቷል። በጭፍጨፋ ገብቶ በህዝብ አመፅ የወጣው የያኔው የሀገር መንግስት መሪ የአሁኑ አሸባሪ ትህነግ በአኝዋክ ብሔር ተወላጆች ላይ የፈጸመው ዘግናኝ ጭፍጨፋ የዚህን በጎ ሰው ቅስሙን ክፉኛ ሰበረው። የህይወት ዘመን ጥሪውን ከበጎ አድራጎት ስራዎች ወደ ሰብአዊ መብት ተሟጋችነት ተሸጋገረ። ከነገረ ቀደም ወደ ካናዳ የቀናው ለትምህርት፣ የተማረውም political science እንደነበር ስናስታውስ የህይወት መስመሩ ጥሪ በዚህ መንገድ ቢቃኝ ብዙም አያስገርምም። ክቡር ዶክተር ኦባንግ ሜቶ ከዚያ ጊዜ ጀምሮ የዓለም የሰብአዊ መብት advocacy መስመርን ተከትሎ ከዘር፣ ከቀለም፣ ከብሔር፣ ከቋንቋና ከማንነት በላይ ሰው መሆን ይበልጣል ሲል በአደባባይ ስለ ፍትህና ስለ ነጻነት አበክሮ አስተጋባ። የመሪዎችን ግልምጫና የጋሻ ጃግሬዎችን ተጽዕኖ ሳይፈራና ሳይሸሽ ለመርህና ለእውነት ተግቶ ታገለ። ሁሉም እንደ ሀገር ነፃ ካልወጣ ግለሰቦች ነፃ አይወጡም በሚለው መርሆ የሚታወቀው ክቡር ዶክተር ኦባንግ ሜቶ ከዓለም አቀፍ የሰብአዊ መብት ድርጅትና ተቋማት ጋር በመሆን በኢትዮጵያ ብቻ 10 የሚደርሱ የሰብአዊ መብት ጥሰቶች ምርመራ እንዲካሄድ አድርጓል። በጃፓን ታስረው የነበሩ 17 ኢትዮጵያውያንና በሜክሲኮ ለወራት ታስረው የነበሩ 19 ኢትዮጵያውያን እንዲለቀቁ ከሀገራቱ መሪዎች ጋር ያደረገው ዲፕሎማሲያዊ ጥረት ለክብር ካበቁት አበርክቶች መካከል ጥቂቶቹ እንደሆኑም ተነግሯል። የአኝዋኩ ጭፍጨፋ ለሰብአዊ መብት መከበር የሚያደርገውን ትግል በበቀል ወይም ከዛ በተሻለ አማራጭ ላድርገው የሚለውን ጥያቄ ደጋግሜ አስቤበት ነበር የሚለው ክቡር ዶክተር ኦባንግ ሜቶ በኢትዮጵያ ጠላቶች መንገድ መጓዝ ከእነርሱ አለመሻል ነውና ከበቀል ይልቅ አሁን ያዝኩትን አማራጭ ወሰንኩት አስቤ ነው ሲል ይናገራል። አክራሪ ብሔርተኝነት፣ ዘረኝነት፣ ቋንቋና ሌሎች ማንነቶችን ሳይሆኑ ሰው ያሰኙን ሰው ለመሆን መትጋትና መታገል ነው ይላል ክቡር ዶክተር ኦባንግ ሜቶ በንግግሩ። የእኔ ተስፋ የአሁኖቹ የአገሪቱ መሪዎች ሳይሆኑ የአሁኖቹ ተመራቂዎችና የነገይቱ የሀገሪቱ ተረካቢዎች ናችሁ። ሰው ሁኑ፣ ሰው ብላችሁ ተነሱ። ለዓለም የሰው ልጆች መብት መከበርና እኩልነት ተግታችሁ ስሩ በማለት ተናግሯል። አሁን ቆመን የምንነጋገርባት የአባይ ወንዝ አብራክ ባህር ዳር ከገጠመን የህልውና ስጋት ጋር ጦርነት የምንገጥምበት ቦታ ብዙም ሩቅ እንዳልሆነ አውቃለሁ። ነገር ግን የምንዋጋው ከጠላት ጋር ሳይሆን ከወንድም ሕዝብ ጋር ነው።
ችግሩ የተፈጠረው መሪዎቻችን የሄዱበትና የመረጡት የልዩነት መንገድ ኢትዮጵያዊነታችን አስረስቶ ጠባብ ብሔርተኝነትን ስለመውደዳቸው ብቻ ነው። ከእንደዚህ አይነቱ መንገድ የምንመለስበትና ኢትዮጵያን ብለን የምንነሳሳበት ጊዜ ሩቅ አይደለም። እኔ በኢትዮጵያ ተስፋ አልቆርጥም። አሜሪካ እንደ ሀገር ሳትታወቅ ኢትዮጵያ ጥንት ሀገር ነበረች ያለው ክቡር ዶክተር ኦባንግ ሜቶ፣ በረሃብ የምንጠበሰው፣ በድህነት የምንሰቃየውና ማንም እንደፈለገ ሊያዘን የሚፈልገው ድሃ ስለሆነን ነው። ድህነታችንም ከሀብት ማጣት ሳይሆን ከትብብር ማነስና አብሮ ካለመቆም እንደሆነ በንግግሩ አመልክቷል። ሁላችንም የኔ አካል ናችሁ፣ እኔም የእያንዳንዳችሁ አካል ነኝ። ማንነታችንም ከተደረበልን ቋንቋና ብሔር በላይ ነውና አብረን ለመቆም ከአሁኑ የተሻለ ጊዜ የለንም። ምዕራባውያኑ ኢትዮጵያን ለመከፋፈል የሚጠቀሙት እኛ ራሳችንን በመሆኑ ሀገራችንን ለመታደግ በጋራ እንቁም ሲልም ጥሪውን አቅርቧል። በመጨረሻም ይህ የክብር ዶክትሬት የተበረከተው ለኦባንግ ሜቶ ሳይሆን ለመርህ፣ ለዓላማና ለኢትዮጵያ ነው ያለው ክቡር ዶክተር ኦባንግ ሜቶ፣ ይህ እንዲሆን ለፈቀደ ፈጣሪ፣ ከጎኔ ለነበሩና ለተባበሩኝ ሁሉ ምስጋናዬን አደርሳለሁ። ዶክትሬቱም ለእናንተ ይሁን በማለት ንግግሩን አጠናቋል። ከዚሁ ጋር በተያያዘ ክቡር ዶክተር ኦባንግ ሜቶ ለአዲስ ዘመን ጋዜጣ በሰጠው አስተያየቱ አሸባሪው ህወሓት የሚፈጽማቸውን በደሎች ዓለም አቀፉ ማህበረሰብ አይቶ እንዳላየ እያለፈ ነው በማለት ተናግሯል። ጁንታው በተለያዩ ጊዜያት በሀገሪቱ ንጹሐን ዜጎች ላይ እየፈጸመ ያለው ጭፍጨፋና ግድያ የዓለም አቀፉ ማህበረሰብ ጆሮ ዳባ ብሎ ማለፉን የሰብአዊ መብት ተሟጋች አቶ ኦባንግ ሜቶ አመልክቷል። አሸባሪው ህወሓት በማይካድራ፣ በአፋር ጋሊኮማ፣ በወሎና በሌሎች አካባቢዎች ጭካኔ በተሞላበት ሁኔታ በንጹሐን ዜጎች ላይ ጭፍጨፋ ፈጽሟል። አሁንም እየፈጸመ ቢሆንም የሰብአዊ መብት ተቆርቋሪ ነን የሚባሉ ድርጅቶች ለችግሩ ትኩረት መስጠት አልፈለጉም። የዓለም አቀፍ ሰብአዊ መብት ድርጅቶች የሚቆሙት እንደ ስማቸው ለሰብአዊ ሳይሆን ለራሳቸው ፍላጎት መሆኑን የገለጹት አቶ ኦባንግ፣ አሸባሪው ህወሓት በንጹሐን ላይ የፈጸመውን ፍጅት አይተው እንዳላዩ ማለፋቸው ይህንኑ ሀቅ እንደሚያረጋግጥ ያሳያል ብለዋል። ዶክተር ኦባንግ አክለውም ዓለም አቀፉ ተቋማት ዝምታን መምረጣቸውም አሸባሪው ቡድኑ የሚፈጽማቸው አረመኔያዊ ድርጊቶች የነሱ በጎ ፈቃድና አቋም ጭምር ሊኖርበት ይችላል የሚል ጥርጣሬ እንደጫረባቸውም ገልጸዋል። የተለያዩ ዓለም አቀፍ ተቋማትና አንዳንድ ምዕራባውያን መንግስታት በማይካድራ፣ በአፋር ጋሊኮማ፣ በወሎና በሌሎች አካባቢዎች በንጹሐን ላይ የተፈጸሙ ግፎችን ከማውገዝ ይልቅ በኢትዮጵያ የውስጥ ጉዳይ በመግባት ችግር ሲፈጥሩ እንደሚስተዋሉም ዶክተር ኦባንግ ተናግረዋል። በመሰረቱም የንጹሐን ዜጎቻችን የመኖር ዋስትና ማረጋገጥ የራሳችን ኃላፊነት እንጂ የዓለም አቀፉ ጉዳይ አይደለም። ዋናው ቁም ነገር የዓለም አቀፉ ማህበረሰብ ምላሽና ዝምታ ሳይሆን ኢትዮጵያውያን በተባበረ ክንድ የጥፋት ኃይሉን ለማስወገድ የሚያደርጉት ርብርብ ችግሩን ከመሰረቱ ለመንቀል እንደሚያስችልም አስገንዝበዋል። በማህበራዊ ሚዲያና በተለያዩ ዘዴዎች በሚሰራጩ የውሸትና የጥላቻ ፕሮፓጋንዳዎች በታወሩ ዘረኞችና ችግር ፈጣሪዎች ከጦርነት በፊት በሀገሪቱ በተለያዩ አካባቢዎች የዜጎች ሞትና መፈናቀል ሲስተዋል እንደነበር የሚያነሱት አቶ ኦባንግ፣ በድብቅ የጥፋት ሴራ ሲፈጽም የነበረው ቡድን አሁን ላይ በግልጽ ወደ ጦርነት በመግባት ዘግናኝ ጭፍጨፋ በማድረግ ላይም ይገኛል ብለዋል። የተጀመረው ጦርነት እስኪጠናቀቅ ሰብአዊና ቁሳዊ ጉዳት መድረሱ የማይቀር ነገር በመሆኑ የከፋ ጉዳት እንዳይደርስ የመንግስት መዋቅሮች ሆነው መላው ህብረተሰብ እየተናበበ ለደህንነቱ፣ ለወገኑ መኖርና አሸባሪውን ቡድን በቁርጠኝነት እንዲታገል አቶ ኦባንግም ጥሪ አቅርበዋል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ ለዛሬ በባህር ዳር ዩኒቨርሲቲ የክብር ዶክተሬታቸውን የተቀበሉት አቶ ኦባንግ ሜቶ በመድረኩ ላይ የተናገሩትን ንግግር እንዲሁም ለአዲስ ዘመን ጋዜጣ የሰጡትን አስተያየት ወደ እናንተ አድርሰናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ለቻናሉ አዲስ ከሆኑ like፣ share፣ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። በሌላ የመረጃ ሰዓታችን እስክንገናኝ ቸር ሰንብቱን። ሰላም።